ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናል ቤተሰቦች እንደምን ናችሁ? ሰላም ናችሁ? እኔ ደህና ነኝ። በ like በ share በ subscribe ገባ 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 በሉ። ሞቅ ደመቅ መቅ አድርጉ ቤቴን ማለት ነው። ሞቅ ደመቅ ሸብረቅ አድርጉኝ። እንግዲህ ዛሬ የመጣሁላችሁ በምን አይነት አጀንዳ ይሆን? ያ ሰላም አለይኩም አልፍ መብሩክ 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 ያ ሰላም ተውፊቅና ሶፊ ተታረቁልን አሉ። ቦረናም ጉድ ያለ ሳይንትም ጉድ ያለ ከበደ የሰጠኝ ሰለመ ቢሉት ብላችሁ አሁን ተታረቁ የሚባል ወሬ እንዲያው እንዲያው ዘወር ዘወር ገደም ገደም ስል ሰማሁ ማለት ነው። ተታረቁ ሊታረቁ ነው። የተንቢ ከቡታጅራ ሂዳ ልታስታርቃቸው ነው አሉ። ያ ሰላም አለይኩም፣ ያ ሰላም አለይኩም። እሺ ይሄንንስ አልኩኝ ሁሉሉሉሉ እንደው በዜሮ ነው አሉ። ለማንኛውም ቡታጀራ ተቡታጀራ አዲስ አበባ ሀዳ አስታረቀኝ ተባለ። ኒካ የለውም ተብሏል እኮ ምኑ ነው መታረቁ? ጥሴ ምን ላይ ነው መታረቁ ታዲያ? ኒካ የሌለው ትዳር፣ ኒካ የሌለው ህይወት ምንድን ነው መታረቁ? ንገሩኝ እስቲ። ባላው እሽና ሹፍና አብደላ አይደል ናግስኩም አያችሁት? ኒካ የሌለው እልልሉ እንደው ዜሮ ቀረ ማለት ነው። ለማንኛውም ኒካ የለኝም እኔ ዝም ብዬ ነበር እስከ ዛሬ ያለሁት ብሎ ልጁ በ social media ላይ አውርቷል። እናንተ ምንድን ነው የምታወሩት? ሲላ ሊታረቁ ነው የሚባል ሰምቻለሁ። እንግዲህ አስታረቅ ሊታረቁ ምላሽ ሊጠሩ ነው ቡታጀራ አሉ። እናትና አባት ይጥራ። አንቺ የማንኛው ቤት ነሽ? የማንኛው ቤት ነሽ? እስቲ ቆይ ልንገርሽ። ልጆችን ወደ ሀራም አትወስሻቸው። እኔ ከየለኝም እስከ ዛሬ በባዶ ነው እንዲሁ አብሬያት የኖርኩት አንድ ቤት እንግዲህ አብሬ ተተኛ የኖርኩት ብሏል እሱ ለራሱ። ስለዚህ እኛ በእነሱ ኒካና ወለ ኒካ የምናውቀው ጉዳይ እስተለለን ድረስ መዳም ሶፊያ ተይ፣ መዳም ሶፊያ ተይ እንልሻለን። አታሻቅሪ ኋላ አታሻጥሪ፣ እዛው ራስሽን ቻይ። መዳም ሶፊያ እላለሁ፣ መዳም የተንቢ ማለት ነው። እዛው ለቡታጀራዎች እንጂ ላ ተይቅርብሽ። እሱና እሷ የሚታረቁበት በምን ምክንያት ነው? ኒካ የለኝም ያለ ሰውዬ እንዴት ነው ሊታረቅ የሚችለው? እስከ ዛሬ ድረስ አብሬያት የኖርኩት እንዲሁ ነው፣ ኒካ በሌለው ሁኔታ ነው አብሬ የኖርኩት ብሎ ራሱ አውርቷል አይደለም። ስለዚህ ደግሞ አንቺ ይህንን ነገር አትወስኝለትም ማለት ነው። በቃ ይሄ ነው ያለኝ እኔ በራሴ ማለት ነው ወገኖችዬ። እርቅም ቢሆን ደግሞ በቤተሰብ ሰምቶት እሺ ብለው ቤተሰብና ቤተሰብ ተደዋውለው መቼም እርሜ ለ social media አስተሳስረው ደውለው ህግ ቦታ ላይ ሂደው አባትም እሺ ሰጥቻለሁ የዚህኛውም አባት እሺ ተቀብያለሁ ተባብለው ተተባባሉ በህግ መዋዋል ይችላሉ ማለት ነው። ዝም ብሎ ታረቁ አልታረቁ social media ምንም ሊጠቅም አይችልም፣ ወሬ ይሆናል ማለት ነው። እና ይሄን ይመስላል። ይሄ የመሰለው ገጠር ደግሞ ሀገር የት ይመስላችኋል? ሀገራችን አይመስልም? ግን ቢላ ያለኩም እንደዚህ ይታይ ዋው ተጅዳ ወደ መካ የሚያስደው ጠሪቅ ነው። ለማንኛውም ይሄን የመሰለ ገጠር ነው የምንሄደው ማለት ነው። እና ወገኖች የዋ እንግዲህ ሶፊያና ልጅ ተውፊቅ ሊታረቁ መንገድ ተጀምሯል አሉ። እጥሴ ታባቱ ልጠጣ ይኸው ኒካ የሌለው ወሬ ሲያወሩም ያስጠላል። እና ስለዚህ በትክክለኛ በሀላል ከሆነ ይታረቁ፣ እኛ አይታረቁ አይወጣንም፣ ደስ ይለናል። አንድ ላይ ሆነው ሲኖሩ ገባሽ እንጂ ይሄ ዝም ብሎ ያልፋል ያልፋ ያልፋል ፎፎ ወሬ በጣም ያስጠላል ማለት ነው። ያልፋል ወሬ ማለት ነው። እኔ አልችልም። የኛ በእስልምና ላይ በሃይማኖታችን ላይ የሚፈቅድልን ደግሞ ሀቅ እስተነ ሀቅ ድረስ አንድ ምንም ጥርጥር የሌለው እንቅጭ ተናግሮ የሚኒሳር የሌለው ወገኖችዬ፣ እኛ እንዳየነው እንደሰማነው ከሆነ ያው በአባቶቻችንም በቅማቶቻችንም አንድ ሙስሊም አለኒካ ወይንም በሃይማኖታችን አለኒካ አይበቃም አንድ ላይ መኖሩ ማለት ነው። ሀራም ነው እየሰሩ ያሉት እያወቁት ማለት ነው። እና ይሄን ይመስላል ወገኖችዬ። አሁንም ደግሞ ልታረቁ ነው እየተባለ ይነቦጋል። ያንን ደግሞ ወደፊት ቀጣውን እናያለን። በዚህ አይነት ነው አሉ ያሉት እላችኋለሁኝ። እና እናትና አስታራቂ አባት አይደለች ለእናት አይደለች ሽማግሌ የተላከችው እንዴት ነው የሚታረቁት? በምን አይነት ነው እስቲ? ሸም ነው ወላሂ፣ በጣም የሚያስጠላ ነው ንግግራችን፣ ሁላችንም በያለንበት ማለት ነው። እና ስለዚህ እስቲ like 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 እያረጋችሁት like share like share like እያረጋችሁት ያው እንግዲህ በርትትት አድርጉኝ። ይሄን ይመስላል ወገኖች። እየዋ አብሽሩልኝ፣ ጠንክሩ። ደግሞ ታስቀየምኩም እኔ ነገም ዛሬም የማይለየኝ ለአላህ ብላችሁ አፍ በሉኝ እላለሁ። ነገም ዛሬም የማይለየኝ ማለት ነው። በቃ ነገም በዛሬም በነገም በተነገም ወዲያ ይሁን አፍ በሉኝ እንዳትለዩኝ አፍታችሁ ማለት ነው። እና ይሄን ይመስላል ወገኖች። የዋ ዛሬ ደግሞ የመጣሁበት አጀንዳ እና ለማንኛውም ወገኖችዬ እኔ ለአላህ ብዬ አውፍ ብያችኋለሁ። ለአላህ ብላችሁ አፍ በሉኝ። ሶፊና እንትናም ደግሞ ስማችሁን አንስቼ ሶፊና ተውፊቅ ስማችሁን አንስቼ አምጥቼ ስላደረኩ ፎቶችሁንም ይቅርታ ለአላህ ብላችሁ አፍ በሉኝ። ይሄን ይመስላል። ለማንኛውም ወገኖች እየዋ እንዴት ነው በምን ምክንያት ነው ብላችሁ እስቲ እንግዲህ እሰብ እሰብ አድርጋችሁ comment ላይ ቁጭ ቁጭ አድርጉልኝ የምትሳደቡትን ታንቾ ተራስሽ ተሶፊ የጀመረ ሰተር በይ በ fake እየገባሽ እየሰደብሽኝ ነው። እኔ ምንም ያረኩሽ ነገር የለም። እንደ ማንኛውም social media ተጠቃሚ እየተጠቀምኩ ነው እንጂ እኔ አያገባኝም። ገባሽ? ስላንቺ ህይወት ስላንቺ ዳርዳር ማለት ነው። ይሄን ይመስላል ማለት ነው። እና አፍ በሉኝ፣ አፍ ብያለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Like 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 አድርጉ።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።